ጤና ይስጥልን የኢትዮ ፊደል.com የድረገጽ መዝናኛ ዝግጅት ተከታታዮቼ፣ እንደምን ከርማችኋል? ዛሬ ይዤላችሁ የቀረብኩት ሰሞኑን በቶሮንቶ ከተማ የኢትዮጵያ አየር መንገድ ወደ ቶሮንቶ ካናዳ ለሚያደርገው በረራ ዘመናዊውን የኤርባስ 350 አውሮፕላን መጠቀም መጀመሩን በተመለከተ ነው። አየር መንገዱ ኤርባስ 350 የተሰኘውን ዘመናዊ አውሮፕላን ወደ ሰሜን አሜሪካ ያመጣ የመጀመሪያው አየር መንገድ ሆኗል። ባለፈው እሁድ የአየር መንገዱ ኤርባስ 350 የመጀመሪያው በረራ ቶሮንቶ ሲገባ አቀባበል ተደርጎለታል።
ካፕቴን ሚኪያስ እባላለሁ። የዛሬ የመጀመሪያውን የኤርባስ 350 ከደብሊን ወደ ቶሮንቶ ይዘን መጥተናል። በዋና አብራሪነት ተሳትፌያለሁ። ደስ የሚል experience ነበር። ያው ኤርባስ 350 እንግዲህ በጣም ዘመናዊ የሆነ የመጨረሻው ቴክኖሎጂ አውሮፕላን ነው። ይሄ አውሮፕላን ወደዚህ ወደ North America route እስካሁን በሮ አያውቅም። የመጀመሪያው ነው። ነገር ግን ወደፊት በጣም በተለያዩ የ North America destination ኖች እንደሚበር ተስፋ እናደርጋለን። በ performance ኡ፣ ለመንገደኞች በሚሰጠው ምቾት፣ በ fuel consumption ኑ በጣም ጥሩ የሚባል አውሮፕላን ነው። ስለዚህ ወደፊት ከዚህ የበለጠ በብዙ destination ኖች እንደሚታይ ተስፋ አደርጋለሁ እና በጣም ደስ ብሎናል ስለመጣን ቶሮንቶ። የተደረገልንም አቀባበል በጣም ደስ የሚል ነበረ። So excited. Thank you.
አቶ ሳምሶን አረጋ በቅርቡ በካናዳ የኢትዮጵያ አየር መንገድ ስራ አስኪያጅ ሆነው የተሾሙ ናቸው። ኤርባስ ከፍተኛ ቴክኖሎጂን የሚጠቀም የዋይፋይ አገልግሎት ያለው ሰፋ ያለና ለመንገደኞች አመቺ የሆነ አውሮፕላን ነው ብለዋል። በተለይ ከኢትዮ ፊደል.com ጋር ባደረጉት ቃለ ምልልስ የኢትዮጵያ አየር መንገድ የቶሮንቶ በረራን 7 ቀን ለማድረግና ወደ ኪቤክ ግዛት ለመብረር ከካናዳ መንግስት ጋር እየተነጋገረ እንደሚገኝ ገልጸውልናል።
ሳምሶን አረጋ እባላለሁ። የኢትዮጵያ አየር መንገድ የካናዳ ስራ አስኪያጅ ነኝ። ዛሬ እንግዲህ ኤርባስ A350 የተባለውን aircraft ወደ ቶሮንቶ አምጥተነዋል። ለመጀመሪያ ጊዜ ከ North America የመጀመሪያው ጣቢያ ያደርገናል። ይህንን aircraft operate በማድረግ plane ኑ በጣም technologically advanced የሆነ plane ነው። WiFi service አለው። WiFi service ለመንገደኞቻችን ማቅረብ ይረዳናል። Feature ኡ ስላለው WiFi feature ኡ። ከዛ በተጨማሪ spacious ነው። Business cabin ኑ፣ economy cabin ኑ spacious ነው። መተላለፊያዎቹ spacious ናቸው። ነዳጅ ቆጣቢ ነው። ያ ማለት ደግሞ carbon emission ን ይቀንሳል ማለት ነው። So ለ green economy ወይም ደግሞ ለ green ecology contribute ያደርጋል። So በጣም excited ነን። መንገደኞቻችን በ comfort በተሞላበት መልኩ travel እንዲያደርጉ እንፈልጋለን። ሁሌም ደግሞ dedicated አድርገን ራሳችንን የምንሰራው service ኣችንን improve በማድረግ ነው። አሁን ዓለም ላይ አሉ ከሚባሉ አየር መንገዶች አንዱ ነን። በ network expansion ዓለም ላይ አሉ ከሚባሉት ጥቂት አየር መንገዶች በአራተኛ ደረጃ እንገኛለን። አፍሪካን connect ከማድረግ ከተቀረው ዓለም ጋር ቀዳሚ ከሚባሉት፣ በጣም በረጅም ርቀት እየበሩ ካሉት፣ especially ባለፉት 9ና 8 ዓመታት ከባድ የሆነ ኢንቨስትመንት በየሁሉም ሴክተር ላይ፣ ምክንያቱም self sufficient መሆን ስላለብን በኢንዱስትሪው ትልቅ aviation academy አለን። ትልቅ የ cargo terminal አለን። Airport ኡን expand አድርገነዋል። Airport ኡ ባለፈው አመት፣ አመት ከምናምን ይሆነዋል፣ በእኛ በኢትዮጵያ አየር መንገድ umbrella ስር ተካቷል። ምክንያቱም ከኛ ፍጥነት ጋር አብሮ መሄድ ስላለበት እና ደንበኞች ጥሩ experience እንዲኖራቸው፣ የ airport experience እንዲኖራቸው ስለሚያስፈልግ በእኛ አንድ የ business unit ሆኖ ተዋቅሯል። ስለዚህ ይሄ ከፍተኛ የሆነ impact አለው የምንሰጠው ግልጋሎት ላይ፣ የበረራ ግልጋሎት ላይ። ስለዚህ ቶሮንቶን አሁን ከተቀረው ዓለም ጋር በጣም ዓለም ላይ አለ በተባለ ዘመናዊ airplane connect አድርገነዋል። ወደ ካናዳ ገበያ ስንመጣ ያው በ strategic roadmap መሰረት ካናዳ እና አውሮፓ ወይም North America እና አውሮፓ matured ገበያ ነው የምንላቸው in terms of growth፣ እድገትን በተመለከተ ማለት ነው። ነገር ግን connectivity ያስፈልጋል። ምክንያቱም በጣም የቢዝነስ መስተጋብር አለ በተቀረው ዓለም፣ በ North America እና በአፍሪካ ከባድ የሆነ የ foreign direct investment አለ፣ የቱሪዝም ፍላጎት አለ። ስለዚህ እነሱን serve ለማድረግ connectivity ያስፈልጋል። ያው የካናዳን መንግስት ቶሮንቶ በየቀኑ መብረር የሚያስችለን ጥያቄ አቅርበናል። ከዛ በተጨማሪ ደግሞ ሞንትሪያል አዲስ flight ለመጀመር አስበናል። እሱንም እንደዛው አስገብተናል ጥያቄ። እንደተፈቀደልን ቶሮንቶም daily እናደርገዋለን demand ኡ ስላለ፣ ሞንትሪያልም አዲስ ጣቢያ እንከፍታለን። So ከአፍሪካ ኪውቤክን ለማገናኘት የመጀመሪያው አየር መንገድ እንሆናለን ከሞንትሪያል ከበረርን። ለደንበኞች ማስተላልፈው መልእክት ምንድን ነው? አየር መንገዱ በደንብ አድርጎ service ኡ ላይ እየሰራ ይገኛል። ዓለም ላይ ያሉ የተባሉትን plane ኦች operate ያደርጋል። ዛሬ ላይ ምንም አይነት የሚጎልን ነገር የለም። So ደንበኞችን መጥተው እጅግ ዘመናዊ በሆነው ኤርባሳችን፣ እጅግ ዘመናዊ በሆነው እና ጥሩ በሆነው የኢትዮጵያ እንግዳ ተቀባይነት መንፈስ እና award cabin በሆነ service መጥተው flight ኦቻችንን board እንዲያደርጉ እና እንዲበሩ በእኛ እንጋብዛለን።
ደስታ እባላለሁ። የ Ethiopian Airlines እንደገና አዲስ plane አምጥቶ የብዙ ተሳፋሪዎችን passengers ከቶሮንቶ ወደ አዲስ አበባ ለማድረግ፣ ብዙ ተሳፋሪዎችን አንድ ላይ ለመውሰድ በብዛት እና በተቀላጠፈ መንገድ ለሰውም ለ customer ኡም በሚስማማ መንገድ በማድረጉ በጣም ደስ ብሎኛል። እዚህ በመገኘቴ በጣም happy ነኝ።
በበዓል ባህሌ ናፍቆት ተንሰፍስፌ፣ ካንቺ በራኩበት ትዝታን ታቅፌ፣ በዋል ባደርኩበት በኖርኩበት ቦታ በአድማስ ወዲያ ግርዶሽ ሳለመሽ ጠዋት ማታ አገሬን ይለኛል ካለሁበት ቦታ።
የተለያዩ የቶሮንቶ ነዋሪ ኢትዮጵያውያንና ሌሎች እንግዶች በተገኙበት ዝግጅት ላይ የራንዴቩ ሬስቶራንት ባለቤት ባንቺ ያዘጋጀችው የኢትዮጵያ ባህላዊ የቡና አፈላል በፒርሰን አውሮፕላን ማረፊያ ቀርቦ አድናቆትን አግኝቷል። በናሆም ሬከርድስ አማካኝነት የመጡ ተወዛዋዦች ደግሞ የተለያዩ የአገራችንን ብሔረሰቦች ውዝዋዜዎችን አቅርበዋል። እንግዲህ እኛም የኢትዮጵያ አየር መንገድ ወደ ቶሮንቶ ካናዳ ኤርባስ 350 የተሰኘውን አውሮፕላን ይዞ ወደ ቶሮንቶ መብረሩን በተመለከተ ያዘጋጀነው ዝግጅት እዚህ ላይ ያልቃል። አስተያየቶች ካሏችሁ በተለያዩ ጊዜ inbox ልታደርጉን ትችላላችሁ። ስለተከታተላችሁ እናመሰግናለን። ethiofidel.com የዩቱብ ገጻችንን subscribe ማድረግ እንዳትረሱ።
በበዓል ባህሌ ናፍቆት ተንሰፍስፌ፣ ካንቺ በራኩበት ትዝታን ታቅፌ፣ በዋል ባደርኩበት በኖርኩበት ቦታ በአድማስ ወዲያ ግርዶሽ ሳለመሽ ጠዋት ማታ አገሬን ይለኛል ካለሁበት ቦታ። የእስላም ክርስቲያኑ የመከባበሩ ቁርኝት ከልምዴ።